እንደ ሰማይ ስርዓት በሚያስፈራውና በሚያስደነግጠው በእግዚአብሔር ፊት ለምስጋናና ለአገልግሎት የምትቆሙ አዕይንተ እግዚአብሔር ካህናት፣ ስዩማን እግዚአብሔር ላይካነ ምስጢር ዲያቆናት፣ በቃሉ ለመባረክ በከበረው ስፍራ የተሰበሰባችሁ የልዑል አምላክ ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? ሞትና መከራ በታወጀባት ዓለም ውስጥ የሚያስደንቅ ምሕረቱን የሚያስደንቅ ቸርነቱን ያደረገልን ከክፉ የሰወረንና የጠበቀን ይችን ቀን ለምስጋና የሰጠን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። እኔ ግን በእግዚአብሔር ደስ ይለኛል። ትንቢተ ዕንባቆም ምዕራፍ 3 ቁጥር 18 ላይ የተጻፈ ኃይለ ቃል ነው። እንደ እግዚአብሔር አምላካችን ቅዱስ ፈቃድ እግዚአብሔር መንፈስ ቅዱስ እኔን ቆሜ እናንተን ቁጭ ብላችሁ ሁላችንንም በዚህ ርዕስ ይናገረናል። እግዚአብሔር ለሁላችንም የቃሉን ደጅ ይክፈትልን። እስቲ እንዲህ በአደባባዩ ዳግም የሰበሰበን ከክፉ የሰወረን ለዚህ ክብርና ጸጋ ያበቃንን የአባቶቻችንን አምላክ እግዚአብሔርን እልል ብለን እናመሰግነዋለን። የእግዚአብሔር ስም በነገር ሁሉ የተመሰገነ ይሁን። እኔ ግን በሉ በእግዚአብሔር ደስ ይለኛል። ይህንን ቃል ነቢየ እግዚአብሔር ዕንባቆም ተናግሮታል። ያ ዘመን ወይንም ደግሞ እሱ ይህንን ቃል የተናገረበት ጊዜ ደስ የሚያሰኝ ነገር ኖሮ አይደለም። በምድሪቱ ላይ ደስ የሚያሰኝ ልብን የሚያሳርፍ ደስታንና ሐሴትን የሚሰጥ ነገር ኖሮ አይደለም። ነገሩን ለማየት ወደ ትንቢተ ዕንባቆም ምዕራፍ 1 ከቁጥር 1 ጀምሮ ያለውን የመጽሐፍ ቅዱስ ሐሳብ ባጭሩ እናያለን። ዕንባቆም ማለት መጀመሪያ እንባ ይቁም፣ ሐዘን፣ ለቅሶ፣ ሮሮ ይቁም ማለት ነው። ዛሬ ምድራችን በሐዘን በእንባ ተሞልታለችና እግዚአብሔር እንባን ያቁምልን። አሜን በሉ። የንስሐን እንባ አላልኩም። በግፍ በመከራ በችግር ውስጥ ሆነው የሚያለቅሱ የሚያነቡ ብዙዎች አሉና የእነሱን እንባ እግዚአብሔር ያብስልን። ነቢዩ ከእግዚአብሔር ጋር እንዲህ ብሎ ይነጋገራል። ትንቢተ ዕንባቆም ምዕራፍ 1 ነው ባጭሩ የምናየው። ነቢዩ እንዲህ ነው የሚለው፣ እንዲህ ሲጮህ የማትሰማኝ እስከ መቼ ነው ይላል። ዛሬም እንዲህ የምንል ብዙዎች ነን። እንዲህ ሲጮህ ስለምንህ ደጅ ስጠና የማትሰማኝ፣ ጩኸቴን የማታደምጥ፣ ለጥያቄ መልስ የማትሰጠኝ፣ እንባዬን የማታብስልኝ እስከ መቼ ነው የምንል ብዙዎች አለን። ነቢዩ ስጮህ የማትሰማኝ እስከ መቼ ነው አለ። ለምን ይሆን የጮኸው? ክብር ቀርቶበት ነው? ሽልማት ሽቶ ነው? ወይንም ደግሞ ለራሱ የሆነ ነገር ጎድሎበት ነው? አይደለም። ያ ዘመን ኃጢአተኛው ጻድቁን ከቦ የሚያስጨንቅበት፣ ፍርድ ድል ነስቶ የማይወጣበት፣ በፍርድ ወንበር ላይ የተቀመጡት ፍርደ ገምድሎች ሆነው ፍርድ እያጣመሙ ድሃውን እውነተኛውን እየበደሉ የሚያስለቅሱበት ዘመን ነው። ስለዚህ ግፍን አየ፣ ምድሪቱ በግፍ ተሞልታ አየ። ኃጢአተኞች ጻድቃንን ሲያስጨንቁ አየ። ስለዚህ ወደ እግዚአብሔር ጮኸ። ለምን? እውነተኛው ፍርድ ከሱ ነውና፣ እውነተኛው መፍትሄ ከሱ ነውና ወይ ውረድ ወይ ፍረድ በሚል ቋንቋ እኔ ስጮህ የማሰማ እስከ መቼ ነው ብሎ ለእግዚአብሔር ሮሮ አሰማ። እግዚአብሔር እኮ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም ያላሰብከውን ታላቅ ነገር አደርግልሃለሁ ይላል። ለስም አጠራሩ ክብር ምስጋና ይግባው። አመስግኑት እግዚአብሔርን። አሁን እግዚአብሔር ስጮህ አልሰማኝም የምትሉ አይደለም፣ ጩኸት ሳንጮህ ወደ እኔ ጩህ እኔም እመልስልሃለሁ ይላል። ትንቢተ ኤርምያስ ምዕራፍ 33 ቁጥር 3 ላይ የተጻፈ ቃል ነው። ነቢዩ ግን ሮሮ አሰማ፣ ስጮህ የማሰማኝ እስከ መቼ ነው አለ። የእሱ ሕይወት ከኛ ሕይወት ጋር እስቲ እናነጻጽረው። እሱ በምዕራፍ 1 ላይ ነው ስጮህ የማትሰማኝ እስከ መቼ ነው ያለው። ዛሬም ምዕራፍ 1 ላይ ያለን ሰዎች አለን። ምዕራፍ 1 ላይ ሮሮ ብቻ የምናሰማ፣ ጩኸት ብቻ የምናሰማ፣ እግዚአብሔር ምን በደልኩ የምንል ግን በብዙ በደል ውስጥ የምንኖር፣ ምን ማጉረመረም አለን። ነቢዩ ምዕራፍ 1 ላይ አጉረመረመ። ከዛ በኋላ ጮሆ ጮሆ እግዚአብሔር ዝም ያለው መሰለው። ዛሬም በሀገር ጉዳይ በቤተ ክርስቲያን ጉዳይ እግዚአብሔር ዝም ያለ፣ ፍርድ ድል ነስቶ የማይወጣ እስከሚመስል ድረስ በብዙ ፈተና ውስጥ ቤተ ክርስቲያን ያለችበት፣ ምዕመናን የተገፉበት፣ ቤተ ክርስቲያን በሀገሯ በርስቷ የተሰደደችበት ዘመን ላይ ስለሆንን ፍርድ ድል ነስቶ የማይወጣ የሚመስለናለን። ነቢዩ ምዕራፍ 1 ላይ ሮሮ አሰምቶ አሰምቶ ከዛ በኋላ እንዲህ አለ። እስቲ ከሱ ጋር አብረን ወደ ምዕራፍ 2 እንሸጋገር። ምዕራፍ 1 ብዙ ነገር አለው፣ ያን ለመተረክ ግን ጊዜ የለንም። ወደ ምዕራፍ 2 ከሱ ጋር እንሸጋገር። ወደ ምዕራፍ 2 ስንሸጋገር ከሮሮ ይወጣና ነቢዩ እንዲህ ይላል፣ እግዚአብሔርን በመጠበቂያ ግንቤ ላይ ቆሜ እጠብቀዋለሁ አለ። እስቲ እግዚአብሔርን እጠብቀዋለሁ በሉ። ማንን? ከሰው አትጠብቁ፣ ከኛ አትጠብቁ፣ ከእግዚአብሔር ጠብቁ። እግዚአብሔርን በመጠበቂያ ላይ ሆኜ እጠብቀዋለሁ አለ። እኔና እናንተ የመጠበቂያ ግንብ አለን። እዛ ላይ ሆነን እግዚአብሔርን እንጠብቀው። በመጠበቂያዬ ላይ ሆኜ እጠብቀዋለሁ አለ። ለእኛ መጠበቂያችን ማናት ስንል አንደኛ የመጠበቂያ ግንባችን እግዚአብሔርን የምንጠብቅበት፣ በጸሎት ሆነን የምንጠብቅበት፣ በጾም ሆነን የምንጠብቅበት፣ ደጅ እየጠናን የምንጠብቅበት መጠበቂያችን ቅድስት ቤተ ክርስቲያን ናት። አሕዛብ ቢነቀንቋት፣ ጠላት ቢሆኑባት፣ የማያጠፏት፣ የማይችሏት፣ የማይገዳደሯት ቤተ ክርስቲያን የመጠበቂያ ግንባችን ናት። ዛሬም ይኸው በመቅደሷ ሰብስባናለች። የቤተ ክርስቲያን ልጆች ስላደረገን ስለጠበቀን እግዚአብሔር የተመሰገነ ይሁን።
አመስግኖታ እግዚአብሔርን ልጆቿ ስላደረገን የቤተ ክርስቲያን ልጆች ስለሆንን በመጠበቂያዬ ላይ እጠብቀዋለሁ እንዳለ በቤተ ክርስቲያን ሆነን እንጠብቅ። ይኸው በአንድ በኩል አጽራረ ቤተ ክርስቲያን የሆኑ ቤተ ክርስቲያንን ሲለኩሷት ሲያቃጥሏት የምትጠፋ መስሏቸው አትጠፋም። ኢየሱስ ክርስቶስ ቃል ገብቶላታል። ቃሉ ደግሞ አይታጠፍም። ስደት ይኖርባት ይሆናል፣ መከራ ይኖርባት ይሆናል፣ ፈተና ይኖርባት ይሆናል። በዓለም እስካለች ድረስ ወደ እሱ እስክትጠቀለል ድረስ መከራ ይኖርባት ይሆናል። ግን አትጠፋም። ልዕልናዋ ክብሯ ከፍ ያለ ስለሆነ ነቢየ እግዚአብሔር ኤርምያስ የመቅደሳችን ስፍራ ከጥንት ጀምሮ ከፍ ያለ የክብር ዙፋን ነው አለ። ከፍ ያለ የክብር ዙፋን፣ ቤተ ክርስቲያን ከፍ ያለች ናት። ለእግዚአብሔር የክብር ዙፋኑ ናት። ስለዚህ የትኛውንም መከራ አልፋ ትኖራለች። በእሷ ሆነን እግዚአብሔርን እንጠብቀው። እግዚአብሔር ለሶሎሞን ቃል ገብቶለታል። በስሜ የተጠሩ ልጆቼ ራሳቸውን ዝቅ አድርገው በትሕትና ሆነው በፍቅር ሆነው ወደዚህ ስፍራ መጥተው ቢጸልዩ አለ፣ ጸሎታቸውን እሰማለሁ፣ ጩኸታቸውን አደምጣለሁ፣ ዓይኖቼም ልቤም ለዘላለም በዚህ ቤት ይሆናል አለ። የእግዚአብሔር ዓይኖች በመቅደሱ ናቸው ለዘላለም። ስለዚህ በመቅደሱ ሆነን ማንን እንጠብቀው? እስቲ ንገሩኝ፣ ማንን እንጠብቀው? እግዚአብሔርን እንጠብቀው። ሌላው የመጠበቂያ ግንባችን እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ በምልጃዋ እየተማጸንን ስለ እሷ ብለህ ማረን እያልን ስለ እሷ ብለህ ይቅር በለን እያልን የሚመጣውን መከራ እሷን መጠጊያ አድርገን አምባ አድርገን የመከራን ዘመን እናልፋለን። ማን ያሳልፈናል? አቤት እግዚአብሔር ያሳልፈናል። ስለዚህ በመጠበቂያዬ ላይ ሆኜ እጠብቀዋለሁ አለ። ይሄን ሲናገር እግዚአብሔር ወደ ነቢዩ መጣ። ለጥያቄው መልስ ሊሰጠው አይደለም፣ ችግሩን ሊፈታለት አይደለም። እግዚአብሔር መጣ እንዲህ አለው፣ አንተ የምትጠብቀው ጌታ ቢዘገይም ይመጣልና ታገስ አለ። ምን በል?
ታገስ።
እስቲ ንገሩኝ፣ አይሰማም ድምጻችሁ።
ታገስ።
አንተ የምትጠብቀው ጌታ ቢዘገይም ይመጣል።
ቢዘገይም ይመጣል።
የቤተ ክርስቲያን አምላክ ቢዘገይም ይመጣል። የምዕመናን አምላክ፣ የንጹሐን የቅዱሳን አምላክ ቢዘገይም ይመጣል። እሱ ደግሞ ዘግይቶ ሲነሳ ቀድሞ የሚደርስ አምላክ ነው። ስለዚህ ታገስ ብሎ ትዕግስትን አስተማረው። ዛሬም በሕይወታችን ብዙን ነገር መታገስ ያቃተን ሰዎች እንኖራለን። የምንጠብቀው ጌታ ይመጣል፣ ወደ ሕይወታችን ይመጣል። ስለዚህ በትዕግስት አምላካችንን እንጠብቀው። ጠብቀው ተብሎ ተነገረው። ከዛ በኋላ ትዕግስትን ተለማመደ። ወደ ምዕራፍ 3 አብረን ከሱ ጋር እንጓዝ። ያ ምዕራፍ 1 ላይ ስጮህ የማትሰማኝ እስከ መቼ ነው ይል የነበረው ትንሽ መረጋጋት ጀምሮ በመጠበቂያዬ ላይ እጠብቀዋለሁ ሲል ጠብቅ፣ አንተ የምትጠብቀው ቢዘገይም ይመጣል ብሎ ትዕግስትን ከነገረው በኋላ በምዕራፍ 3 ላይ እንዲህ አለው። ይህ ሰው የሚፈልገውን ጠበቀ፣ የሚሻውን ጠበቀ። እሱ እንደሚያስበው አልሆነለትም። ግን ምን አለ መሰላችሁ? ምንም እንኳን በለስ ባታፈራ አለ፣ ከበለስ የምጠብቀውን ፍሬ ባላገኝ፣ ከብቶች በጋጣ በጎች በጎሮኖ ባይሆኑ፣ ከወይራ ፍሬ ዘይት ባላገኝ፣ እኔ ግን የምሻውን የምፈልገውን የምጠብቀውን ነገር ባላገኝ በእግዚአብሔር ግን ደስ ይለኛል።
እስቲ በእግዚአብሔር ግን በሉ ደስ ይለኛል።
በእግዚአብሔር ግን ደስ ይለኛል።
የምፈልገውን ባላገኝ፣ ነገሮች ባይከናወኑልኝ፣ እንደምሻው ባይሆኑ በእግዚአብሔር ግን ደስ ይለኛል አለ። ዛሬም የኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን አገልጋዮች በእኛ ሕይወት ደስ የማያሰኝ ነገር ቢኖርም ቤተ ክርስቲያን ክብሯ ሲነካ፣ ልዕልናዋ ሲነካ፣ ለቤተ ክርስቲያን ክብሯ ተነካ ብሎ እንደ አቡነ ጴጥሮስ የሚቆም ባይኖር እንኳን እንደውም በውጭ ካለው ፈታኝ ይልቅ የውስጡ ፈታኝ በበዛበት በዚህ ዘመን ብዙ ደስ የማያሰኙ ነገሮች ብናይም በሀገር መሪዎች ባንደሰትም፣ በቤተ ክርስቲያን መሪዎች ባንደሰትም፣ ግን በማን ደስ ይለናል? ኧረ ስሙን ጥሩት። በማን ደስ ይለናል? በእግዚአብሔር። የእግዚአብሔር ልጆች ደግሞ እውነተኛውን ደስታ የሚያገኙት በፈተና ውስጥ ነው። አንድ እውነት ልንገራችሁ። ምናልባት አንዳንዶቻችን ደስታ በጭፈራ የሚገኝ የሚመስለን ሰዎች አሉ። በመብል በመጠጥ፣ በዘፈን በዳንኪራ፣ በዚህ ዓለም ሀብት ንብረት ብናፈራ ደስ ብሎን የምንኖር የሚመስለን አለ። በመንፈሳዊው ዓለም ውስጥ ግን ደስታ የሚገኘው በመከራ ውስጥ ነው። ስለዚህ ቤተ ክርስቲያን በመከራ ውስጥ ናት። ምዕመናን በመከራ ውስጥ ናቸው። ይሄ መከራ ደግሞ ተስፋ የሚያስቆርጠን አይደለም። ስለ ስሙ የምንቀበለው መከራና ፈተና ስለሆነ ደስ ሊለን ይገባል። ሐዋርያት ስለ ክርስቶስ መሰከሩ። ከዛሬ ጀምሮ ስሙን እንዳትጠሩ ተባሉ። በሰገነት ላይ ተደበደቡ፣ ተገረፉ። በኋላ ግን የዚህን ሰው ስም ከዛሬ ጀምሮ እንዳትጠሩ ተባሉ። ከሰገነቱ ላይ ደስ እያላቸው ወረዱ። እግዚአብሔር የተመሰገነ ይሁን። ተገርፈዋል፣ አላጉረመረሙ። መከራ መጥቶባቸዋል፣ አላጉረመረሙ። ደስ እያላቸው እኔ ግን በእግዚአብሔር ደስ ይለኛል። የእግዚአብሔር ሰዎች በመከራ ዘመን በሚሆነው ባይደሰቱ በእግዚአብሔር ደስተኞች ሊሆኑ ይገባል። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 5 ቁጥር 11 ላይ ኢየሱስ ክርስቶስ ለቅዱሳኑ ለጊዜው ለነሱ በኋላ ደግሞ እስከ ዓለም መጨረሻ ለሚነሱ ለልጆቹ እንዲህ አለ፣ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉ ሁሉ በውሸት ሲናገሩባችሁ አለ። ዛሬ ባለውለታዋ ቤተ ክርስቲያን የውሸት ታሪክ ተሰርቶላት ስሟ በአደባባይ እየጎደፈ ስሟን በውሸት እያጠፉ አገልጋዮቿን መሪዎቿን የሚያሸማቅቁ ብዙዎች አሉ። ግን ክርስቶስ ምንድን ነው ያለው? በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ። ምን ይበላችሁ?
ደስ ይበላችሁ።
ደስ ይበላችሁ። በምትቀበሉት መከራ ደስ ይበላችሁ፣ ሐሴት አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋል። ስለዚህ የእነሱን ክብር ነው ዛሬ ስለ እውነት ቆመው የሚሰደዱ መከራ የሚቀበሉ በማኅተባቸው ምክንያት የሚታረዱ የሚፈናቀሉ ስለ ክርስቶስ ስለ ሃይማኖታቸው ይቀበላሉ። ስለዚህ በሰው ከሚደርሰው መከራ ተሰቅቀን ወደኋላ ልንል አይገባም። በእግዚአብሔር ደስ ሊለን ይገባል። እንዲህ ነው የሚለው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 4 ላይ ሁል ጊዜ በጌታ ደስ ይበላችሁ ይላል። መቼ መቼ?
ሁል ጊዜ።
እየጨረስኩ ነው ትምህርቴን ንገሩኝ። መቼ መቼ?
ሁል ጊዜ።
ሁል ጊዜ። በዚህ ዓለም ደግሞ ለእግዚአብሔር ልጆች ሁል ጊዜ ደስታ የለም። በጎ ብንሰራ መልካም ብናደርግ በዚህ ዓለም ደስታ ወደ ልባችን ነው የሚገባው። በሃይማኖት ሆነን በምግባር ታንጸን ይችን ዓለም አልፈን ስንሄድ ደስታ አይደለም ወደ እኛ የምንገባው፣ እኛ ነን ሄደን ደስታ ውስጥ የምንገባው። እግዚአብሔር ለዛ ክብር ያብቃል። ስለዚህ ያኛውን ሰማያዊ ደስታ ለማግኘት በምድር ሁልጊዜ በጌታ ደስ ይበላችሁ። በምድር ሁልጊዜ ደስ የሚያሰኝ ነገር የለም። በመከራም ውስጥ፣ በችግርም ውስጥ፣ በሕማምም ውስጥ፣ በማጣትም ውስጥ የሚያሳዝኑ ነገሮች ቢገጥሙን እንኳን በማን ደስ ሊለን ይገባል? ሁልጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይም ሁልጊዜ ደስ ይበላችሁ ሳታቋርጡ ደግሞ ጸልዩ ይላል። ስለዚህ መከራውን እየተቀበልን በደስታ ሳናቋርጥ መጸለይ ይኖርብናል። በጸሎት ደግሞ የማናሸንፈው፣ የማንጥለው፣ የማናስወግደው መከራ የለም። ቤተ ክርስቲያን ከኛ ዘመን የደረሰችው ብዙ ማዕበል አልፋ ነው። አሁንም እስከ ዓለም ፍጻሜ የምትቀጥለው ብዙ ማዕበል ውስጥ ነው። ግን እያጉረመረምን አምላክ እንደሌለ፣ አባት እንደሌለ፣ የመከራን ቀን እንደማናልፍ እንደማንሻገር ተስፋ ልንቆርጥ አይገባም። አምላክ አለን። በሱ ደስ እያለን የመከራን ቀን እናልፋለን። እስኪያሳልፈን ስሙን ልንጠራው በመከራ ቀን ጥራኝ አድንህም አለው አንተም ደግሞ ታከብረኛለህ ተብሎ እንደተጻፈ እየጠራ ነው። በሱ ደስ እያለን መከራውን በጸጋ እየተቀበልን ነገ አንድ ላይ ቆመን ጠላት እያየ አሕዛብ እያዩ የድል መዝሙር አንድ ላይ እንዘምራለን። ልክ እስራኤል ባህሩን ተሻግረው ከማዶ ደርሰው እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ብለው ስሙን እየጠሩ የድል መዝሙር እንደዘመሩ በሰማይ የምንዘምረውን መዝሙር በምድርም በመቅደሱ እንዘምራለን። እግዚአብሔር ለዛ ክብር ያብቃል። አዎ ለዛ ክብር ያብቃል። የመጨረሻው ጥቅሳችን በአንደኛ ጴጥሮስ ምዕራፍ 4 ቁጥር 13 ላይ ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል ነቢዩ። ያ ዘመን ዳኞች ፍርደ ገምድሎች ሆነው ኃጢአተኞች ጻድቃን መስለው ጻድቃን እንደ ኃጢአተኛ ተቆጥረው ሐሰተኞች እውነተኞች ሆነው እውነተኞች እንደ ሐሰተኞች ተቆጥረው ፍርድ ድል ነስቶ ባልወጣበት ዘመን ነው። እኔ ግን በእግዚአብሔር ደስ ይለኛል ያለው። ዛሬም ሐሰተኞች እውነተኞች ሆነው ታሪክ አልባዎች ለራሳቸው አዲስ ታሪክ እያኖሩ የነበረን ታሪክ አጥፍተው ቤተ ክርስቲያንን ለማጥፋት ስም አጠራሯን ለማጥፋት እየጣሩ ነው። አይሆንላቸውም። መጽሐፍ የሚለው የገሃነም ደጆች አይነኳትም አይፈትኗትም አላለም። ይነኳታል፣ ይፈትኗታል፣ ግን ቤተ ክርስቲያንን አይችሏትም። ለምን? መሰረቷ ጉልላቷ ኢየሱስ ክርስቶስ ስለሆነ ለስም አጠራሩ ክብር ምስጋና ይግባው። በለስ ባታፈራ፣ ከብቶች በጋጣ፣ በጎች በጎረኖ ባይኖሩ፣ ከወይራ ፍሬ ዘይት ባይገኝ፣ እኔ የምሻው ነገር ሁሉ ባይሆንም በእግዚአብሔር ደስ ይለኛል። ዛሬም በመለያየት፣ በፈተና፣ በጥላቻ፣ በቂም፣ በበቀል ውስጥ ብንኖር ሰዎች በሚሰሩት ክፋት ደስ ባይለንም በማን ደስ ይለናል? ንገሩኝ፣ በማን ደስ ይለናል? የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ተሰብስቦ ከመበተን አምኖ ከመካድ እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻ ያሳምርልን። ወስብሐት ለእግዚአብሔር።
ያስተማረን የመከረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሲከፍ አድርጋችሁ እግዚአብሔርን አመስግኑት። በእውነት ግሩም ትምህርት እግዚአብሔር አስተምሮናል። ለዚህ ታላቅ የሕይወት ትምህርት ደግሞ መሳሪያ አድርጓቸው በዚህ ዕለትና በዚህ ሰዓት በዚህ ቅዱስ አውደ ምሕረት እንዲያገለግሉን እግዚአብሔር መንፈስ ቅዱስ አነሳስቶ የቤተክርስቲያንን ጥሪ ሰምተው ያስተማሩንን ወንድማችንን መምህር መጋቤ ሃይማኖት ቀሲስ ተስፋዬ መቆየን ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። ሲከፍ አድርጋችሁ በድጋሚ አመስግኑት።